ዛሬ አብረን የምንመለከተው ክፍል ዕብራውያን ምዕራፍ 12 ከቁጥር 1 እስከ 2 ያለውን ነው። እንደምታውቁት ዕብራውያን ምዕራፍ 11 እጅግ የታወቀ ምዕራፍ ነው። ከ12 በፊት የምናገኘው ምዕራፍ 11 ነው። የእምነት አርበኞች ቋሚ ምስክሮች ሆነው የተጠሩበት ክፍል ነው። እነ ቃየል፣ እነ ሄኖክ፣ እነ ኖህ፣ እነ አብርሃምና እነ ሳራ የተጠቀሱበት ክፍል ነው። በተለይ በምዕራፍ 11 ቁጥር 13 ላይ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱ እንግዶችና መጻተኞች እንዲሆኑ ታመኑ ይላል ቃሉ። እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ ሌላ ቀርቶ በረዓብ አገር ትኖር የነበረች አንዲት ጋለሞታ ሴት ነበረች። እሷ ሁሉ በእምነት አርበኛነት ተጠቅሳለች በዚህ በምዕራፍ 11፣ በዕብራውያን ምዕራፍ 11 ውስጥ። እና ከቁጥር 32 ጀምሮ ያለውን ስንመለከት እንግዲህ ምን እላለሁ ይላል የዕብራውያን ጸሐፊ፣ ስለ ጌዲዮንና ስለ ባራቅ፣ ስለ ሳምሶን፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል ይላል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዛበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና እያለ እግዚአብሔር ቃል ይናገራል። እነኚህ የእምነት አርበኞች ናቸው። አምነው የሞቱ ናቸው። እግዚአብሔር በሰጣቸው ሩጫ፣ እግዚአብሔር ባዘዘላቸው ሩጫ እያንዳንዳቸው ሩጫውን የሮጡና ሮጠው ደግሞ የፈጸሙ፣ አፈጻጸማቸው ደግሞ በድል የሆነላቸው የእምነት አርበኞች ናቸው። እና ምዕራፍ 12 ሲጀምር ምን ይላል? እንግዲህ ብሎ ይጀምራል። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ከላይ ምዕራፍ 11 እንዳነበብነው እነዚህ ሁሉ በእምነታቸው የተመሰከረላቸው የእምነት አርበኞች ናቸው። እነኚህ የእምነት አርበኞች ለእኛ የክርስትና ጉዞ ምስክሮች ይሆኑ ዘንድ አሉልን ይላል። በዙሪያችን እንደ ዳመና አሉልን። ምስክርነታቸው ለእኔና ለእናንተ በትዕግስት መጽናትን ይዘን እንድንሮጥ ነው። በትዕግስት መጽናት የክርስትና ጉዞ እንግዲህ በሩጫ ይመሰላል። ለምን በእርምጃ አልተመሰለም ብለን እንጠይቅ ይሆናል። እርምጃ እንደምታውቁት ነፋስ ለመቀበል ሊሆን ይችላል፣ ለመዝናናት ሊወጣ ይችላል፣ ለሽርሽር መንገድ ላይ መቆም ይቻላል። በእርምጃ ለሚካሄደው ነገር መቀመጥም ይቻላል፣ ካስፈለገ እረፍት መውሰድ ይቻላል። ሩጫ ግን እንደዚህ አይደለም የሚደረገው። ሩጫን እሮጣለሁ ብሎ ያለ ሰው በምንም ተአምር ከሩጫው መውጣትና ጊዜ ማጥፋት፣ መቀመጥ፣ እረፍት ማረፍ፣ መዝናናት አይጠበቅበትም። እንደዛ የሚያደርግ ከሆነ እየሮጠ አይደለም ያለው ያ ሰው። ፈታኝ ሁኔታዎች አሉት ሩጫ፣ ተግዳሮቶች አሉት። ውሃ ጥማት አለ፣ በትዕግስት መጽናት አለ። ጨካኝ መሆን ያስፈልጋል። በትዕግስት መጽናት ለክርስትና ሕይወት፣ ለክርስትና ጉዞ እጅግ በጣም አስፈላጊ የሆነ ማንነት ነው። ክርስቲያን ሆኖ ለመቀጠል በጊዜውም ያለ ጊዜውም በትዕግስት መጽናት አስፈላጊ ነገር ነው። ለእኔና ለእናንተ በጣም ቀላል እውነት ነው። ግን በዚህ በዕብራውያን ምዕራፍ 12 ቁጥር 1 እና 2 ላይ የእግዚአብሔር መንፈስ በባሪያው አድሮ የሚያስተምረን ትምህርት ቢኖር በትዕግስት መጽናት የሚለውን ሐሳብ ነው። አዎ፣ ለተወሰነ ጊዜ መንፈሳዊ ሩጫ መሮጥ በጣም ቀላል ሊሆን ይችላል። በተለይ በዙሪያችን የሚደግፉ ሰዎች ሲኖሩ፣ ነገሮች መልካም ሲሆኑ፣ አመች የሆነ ሁኔታ ሲፈጠር ለተወሰነ ጊዜ ሃሌሉያ እያሉ መዘመር በጣም ቀላል ነው። ግን ረጅሙን መንፈሳዊ ሩጫ ለመሮጥ በትዕግስት መጽናት እጅግ አስፈላጊ ነገር ነው። የዕብራውያን ጸሐፊ በምዕራፍ 12 ማስተላለፍ የፈለገውን መልእክት ለማስተላለፍ የክርስትናን ጉዞ በሩጫ ይመስለዋል። ማንኛውም ክርስቲያን ሊያምንበት የሚያስፈልግ እውነት ነው። አዎ፣ መጀመሪያ አስፈላጊ እንደሆነ ሁሉ መጨረስም አስፈላጊ ነው። ጌታ ኢየሱስ ክርስቶስ ኖሮት አሳይቶናል። በሕይወቱ ሁሉ በዚህ ምድር ሲመላለስ መከራን ተቀብሎ መጨረሻ ላይ ደግሞ በመስቀል ላይ በመሞት በዛ በመስቀል ላይ ከፍ ብሎ በመሰቀል ስራውን ሁሉ ጥንቅቅ አድርጎ የፈጸመ የጌቶች ጌታ የንጉሶች ንጉስ እርሱ ምሳሌያችን ነው። አይኖቻችን መሆን ያለባቸው በጌታ በኢየሱስ ክርስቶስ ላይ ነው። እግዚአብሔር አብ አስቀድሞ የወሰነው ውሳኔ ቢኖር እያንዳንዳችን እኔና እናንተ ክርስቲያን ሕዝብ በሙሉ ልጁን ኢየሱስ ክርስቶስን እንድንመስልለት ነው። እና አንዱ መንገድ ይህ ነው። ሕይወታችን የጌታን ሕይወት የሚመስልበት አንዱ መንገድ በትዕግስት መጽናት። ይሄን ስንለማመድ ጌታ ኢየሱስን እየመሰለ ይመጣል ሕይወታችን። በትዕግስት መጽናት ማለት ምን ማለት ነው? በጊዜውም ያለ ጊዜውም እግዚአብሔር ሩጡ ያለንን ሩጫ መሮጥ ማለት ነው። በትዕግስት የጸና ሕዝብ ወደፊት እንጂ ወደ ኋላ አይመለከትም። ሁኔታው ባይመችም፣ ሌላው ቀርቶ ቢያምም ለመዝናናት ወይ ደግሞ እረፍት ለመውሰድ አይደለም የወጣው። ይህንን ያስታውሳል፣ ይህንን ልብ ይለዋል። ስለዚህ ከሩጫው መስመር አይወጣም። ይህ የሩጫ መስመር እምነት የሚፈተንበት ነው። የዕብራውያን ጸሐፊ ምዕራፍ 12ን ሲጀምር ምን ይላል? ምስክሮች እንደ ደመና በዙሪያችን አሉልን ይላል። እነኚህ ምስክሮች ምስክሮች ናቸው። ከነስማቸው ምስክሮች ናቸው፣ ታዛቢዎች አይደሉም። የዕብራውያን ጸሐፊ አሁን በአእምሮ በሕሊናው በምናቡ የሚስለው ነገር ቢኖር ስታዲየምን ነው። እነ ሐዋርያው ጳውሎስ በነበሩበት ጊዜ እንግዲህ የዕብራውያን ጸሐፊ ጳውሎስ ነው ተብሎ ይገመታል። እነ ጳውሎስ በነበሩበት በሕይወት ዘመናቸው በጣም የተዘወተረ የስፖርት ውድድር ቢኖር የሩጫ ውድድር ነበር። ሯጮች ውድድራቸውን ሩጫቸውን የሚያጠናቅቁበት ደግሞ ስታዲየም ነበር። በተለይ ሮማውያን ናቸው የጀመሩት እና በርካታ ሰዎች ስታዲየም ውስጥ ቦታውን በሙሉ ይይዛሉ። ሯጮች ሩጫቸውን ሲፈጽሙ ወደዛ ወደ ስታዲየም ገብተው ሽልማታቸውን ይቀበላሉ። እና ይሄን መልእክት ሲጽፍ ስታዲየም በአእምሮ ውስጥ አለ፣ በሐሳቡ ውስጥ አለ። በስታዲየም ውስጥ ያሉ ሰዎች ቦታ ቦታቸውን ይዘው ሩጫውን ያጠናቀቁትን ሰዎች በጩኸት በታላቅ ድምቀት እንደሚቀበሏቸው፣ እንደሚያበረታቷቸው፣ ሩጫቸውን እንዲያሸንፉ በተለይ ደግሞ የታወቀ ከሆነ ያ ሯጭ እና ተወዳጅነት ያለው ከሆነ ሰው ሁሉ ለዛ ሰው ስለሆነ የሚጮኸው ያ ሰው ደግሞ ስታዲየም ውስጥ ልክ በገባ ጊዜ ለኃይል ይጨመርለታል፣ ጉልበት ይጨመርለታል። የሰውን ድምፅ ሰምቶ የደጋፊዎቹን እርዳታ ሰምቶ። እና ጳውሎስ እያለ ያለው እዚህ ጋር ምንድን ነው? ምስክሮች እንደ ደመና በዙሪያችን አሉልን ይላል። ይሄ ምሳሌያዊ የሆነ ንግግር ነው። ሰዎች በደመና ላይ አይናቸውን ፍጥጥ አድርገው የሚያዩን ሰዎች አሉ ማለቱ ሳይሆን ልክ እንደ ዳመና እነኚህ ሩጫውን የሮጡ ሰዎች ናቸው። እኛ የምንሮጠውን ሩጫ ሮጠው የፈጸሙ ናቸው። እነኚህ ምስክሮች ድምፃቸውን ያሰማሉ። ከእኛ በፊት ሩጫውን የሮጡ ስለሆኑ አሯሯጣቸው ደግሞ በአሸናፊነት ስለተጠናቀቀላቸው እኛን ለማበረታታት የሚጮሁ ናቸው። እኛ ሩጫውን ሮጠናል፣ በአሸናፊነት ጨርሰናል፣ እናንተም አይዟችሁ ትችላላችሁ የሚሉ ናቸው። የሚያበረታቱ ናቸው። በርቱ፣ አታቋርጡ፣ ቀጥሉ የሚሉ ምስክሮች ናቸው። ይኸውላችሁ ወገኖች፣ ጆሮአችን የሚሰማው ነገር ለሩጫችን ስምረት አስተዋጽኦ አለው። ወገኖች፣ ከነ እከሌ ጋራ መሮጥ ጀመርኩኝ እንላለን አንዳንድ ጊዜ። አሁን ግን ብቻዬን ቀረሁ። እነ እከሌ እነ ከሊት የት አሉ? ይሄን አገልግሎት ስጀምር እነ እከሌ ነበሩ፣ እነ ከሊት ነበሩ፣ አሁን ግን የት አሉ ብለን እንጠይቃለን። ዙሪያችንን የምናይ ሰዎች አደገኛ ነው። ለእኔና ለእናንተ አደጋ አለ ማለት ነው ከፊት ለፊት። ከኖህ ምን እንማራለን? እዚህ ከአዳም ጀምሮ እስከ ኖህ ድረስ ያሉትን ፍጥረቶች እኮ እግዚአብሔር ብዛት በዘመኑ ከነበረው ድፍረትና ኃጢአት ብዛት በሙሉ ጠራርጎ ነው ያጠፋው። ኖህ ብቻውን ነበረ። በእርግጥ ሚስቱ ነበረች፣ ሶስቱ ልጆቹና የሶስቱ ልጆቹ ደግሞ ሚስቶች ነበሩ። 8 ሰው ብቻ ነበረ። ለዛውም ደግሞ አስተማማኝ አልነበሩም እነሱ። ኖህ ግን ከእግዚአብሔር ጋር ይራመድ ነበረ፣ ብቻውን ይሄድ ነበረ። ብዙሃኑ ሁል ጊዜ ትክክል አይደለም ወገኔ። ይሄን ላስታውሳችሁ እወዳለሁ። ይሄን ቃል ስናጠና ልብ የምንለው ነገር ቢኖር ብዙሃኑ ሁል ጊዜ ትክክል አይደለም። ወደ ግራና ወደ ቀኝ ገልመጥ ገልመጥ ብለን አይተን ከሆነ እኛም ሩጫውን የምንሮጠው ትልቅ አደጋ ከፊት ለፊታችን እንደተደቀነ ልብ ልንል ያስፈልጋል። አንዳንዶቻችን ሩጫውን የምንሮጠው በብዙ ፍርሃት ነው። በብዙ ፍርሃት እየሮጥን አለን። የነገው ያስፈራናል። በመጪው ዓመት ምን ይገጥመኝ ይሆን እያለን ነው ሩጫውን የምንሮጠው። አብርሃም ግን ትልቅ ትምህርታችን ሊሆን ያስፈልጋል። ከአብርሃም ምንድን ነው የምንማረው? አብርሃም ውጣ አለው አይደለ? እግዚአብሔር የነበረበትን ስፍራ ሀብት ንብረት ያለበት ሊወርስበት አስተማማኝ የሆነውን የአባቱን ቤት ይሄን ሁሉ ጥሎ ውጣ አለው። እኔ ወደማሳይህ ሀገር ውጣ አለው። ወደ የት እንደሚሄድ ሳያቅ ነበረ አምላኩ ለእግዚአብሔር ታዛዥ ሆኖ የወጣው። በዕብራውያን መልእክት ላይ ምዕራፍ 11 ቁጥር 8 ላይ እንደዚህ አይነት ቃል እናነባለን። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ ይላል። ወዴትም እንደሚሄድ ሳያውቅ ወጣ። አምላኩን እግዚአብሔርን ስላመነ ብቻ እንዲሁ ታዞ ወጣ። እግዚአብሔር አዋቂ ነው ቅዱሳን፣ ከእኔና ከእናንተ እጅግ ያውቃል። እኔና እናንተ የአንዱን ደቂቃ የአምስቱን ደቂቃ እንኳን ማወቅ አንችልም። አምላካችን እግዚአብሔር ግን የዘላለሙን የሚያውቅ ጌታ ነው። ሁሉንም ያውቃል። ከእርሱ ዘንድ የተደበቀ የተሰወረ ነገር የለም። ሁሉን አዋቂ ነው የምናመልከው አምላክ። ሁሉን አዋቂ ስለሆነ ከአብርሃም የምንማረው በእምነት መታዘዝ ነው። አድርጉ ያለንን ነገር እንድናደርግ፣ ሩጡ ያለንን ሩጫ ከፊት ለፊታችን ያስቀመጠውን ሩጫ በትዕግስት በመጽናት እንሮጥ ዘንድ የኔና የእናንተ ኃላፊነት ነው። ዳንኤልን እናስብ። በአንበሳው ጉድጓድ ተጥሎ የነበረውን የእግዚአብሔርን ባሪያ ምን ያህል አስቸጋሪ ጥሪ እንደደረሰው ተመልከቱ። በአንበሳ ጉድጓድ ይጣል ዘንድ የእግዚአብሔር ፈቃድ ነበረ፣ ግን አንበሶቹ አልበሉትም። የእግዚአብሔር ስም ይባረክ። ኢያሱን አስታውሱ። በጣም አስተማማኝ ያልሆነ ትውልድ ይዞ የሚመራ ሰው ነበረ። ዮርዳኖስን እንዲሻገር ጠላቶችን ደግሞ እንዲያሸንፍ ጥሪ የሰጠው ተዋግቶ እንዲያሸንፍ ጥሪ የደረሰው ለኢያሱ ነበር። አስቸጋሪ ተልእኮ ነበረ። ግን እግዚአብሔር ከእርሱ ጋር ስለነበር እግዚአብሔር ያዘዘውን ስራ ጥንቅቅ አድርጎ ፈጸመ። እነ ካሌብ በ80 ዓመታቸው ነው እግዚአብሔርን እንዲያገለግሉ ጥሪ የደረሳቸው። 80 ዓመት ሽማግሌ ነበረ ካሌብ። እነ ሙሴ በእርጅናው ነው የእስራኤልን ሕዝብ የመራው። ሙሴ ጥሪ ሲደርሰው ራሱ የ80 ዓመት ሽማግሌ ነበረ። እነኚህም ሌሎችም የእምነት አርበኞችን ስናይ ስናስብ እጅግ እንበረታታለን ወገኖች። የእነሱ ሕይወት እኔንና እናንተን ያበረታታናል። ዝም ብሎ ታሪክ አይደለም እኮ እያጠናን ያለ ነው። መጽሐፍ ቅዱስን ስናነብ ስናጠና የታሪክ መጽሐፍ አይደለም የምናጠናው። በእውነት እግዚአብሔር ከነኚህ ባሪያዎች ጋር እንደነበረ ሁሉ እነሱም ሩጫውን ሮጠው አሸናፊዎች እንዲሆኑ ሁሉ ከኔና ከእናንተም ጋር አለ። የእግዚአብሔር ስም ይባረክ። ዛሬም እኔና እናንተ እንዳውም የተባረክን ሕዝቦች ነን። ብዙ ብዙ ከፊት ለፊታችን ሩጫውን ሮጠው በአሸናፊነት የዘለቁ ብዙ ምስክሮች አሉ። በብሉይ ኪዳን፣ በአዲስ ኪዳን፣ በዘመናት ሁሉ በዚህ በ2000 ዓመት የክርስትና ጉዞ ሁሉ የሮጡ ሩጫውን በታማኝነት ሮጠው የጨረሱ ሰዎች በዙሪያችን ያሉልን ሰዎች ነን እና ልንበረታታ ያስፈልጋል። ቅዱሳን፣ ማበረታታት የመንፈስ ቅዱስ አሰራር ነው። በመንፈስ ቅዱስ ዘንድ ተስፋ ማስቆረጥ የሚባል ነገር የለም። ተስፋ ማስቆረጥ ደግሞ የሰይጣን አሰራር ነው። አንድ ጊዜ እንደዚህ ሆነ አሉ። ሰይጣን የቤቱን ዕቃ ለመሸጥ በሐራጅ የቤቱን ዕቃ ለመሸጥ ማስታወቂያ ያወጣሉ እና በሰፈሩ ይኖር የነበረ አንድ ሰው የሰይጣንን ስራ ያውቅ ነበርና ይህ ፍጥረት በጣም የተሳካለት ሰው እኮ ነው። ስለዚህ ከዚህ ፍጥረት ሄጄ ዕቃዎችን ብገዛ እኔም የተሳካልኝ ሰው ልሆን እችላለሁ የሚል ሐሳብ በቀለበትና ወደዛ ሰይጣን ወደሚሸጥበት ዕቃውን ወደሚሸጥበት ቦታ ሄደ አሉ። እና ሲሄድ ይኖርበት ከነበረው ቤት ፊት ለፊት ውጪ ነው ዕቃውን አውጥቶ፣ ወቅቱ የዝናባማ ወቅት ስለነበረ ዕቃዎቹን በጨርቅ የሆኑ ጨርቃ ጨርቆች ጣል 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 አድርጎባቸዋል። እና ሰውየው ዕቃዎችን ለመግዛት አንድ ባንድ መግለጥ ጀመረ እና የመጀመሪያውን በጣም ርካሽ ዋጋ ነው ይላል። ገለጥ አድርጎ ሲመለከት ምቀኝነት ይላል። አይ ይሄንማ በጣም እገዛዋለሁ፣ በጣም ያስፈልገኛል፣ አልለቀውም አለ። እና ደግሞ የሚቀጥለውን ገለጥ አድርጎ ሲያይ ክፋት የሚል ነገር ያያል። አሃ ይሄም ያስፈልገኛል አለ። አሁንም ቀጠለና ቅናት የሚለውን አገኘ እና እንደዚህ እያደረገ ልዩ ልዩ ነገሮች አየ። በጣም በርካሽ ዋጋ። አንድ corner ላይ ሲደርስ ግን በጣም ውድ ዋጋ ነው ይላል። ይሄ ከዚህ ግን ምንም የምቀንሰው ነገር የለኝም፣ በውድ ዋጋ ነው የሚሸጠው የሚል ነገር ተጽፎበታል። ይሄ ምን ምን መሆን አለበት ብሎ አሰበና እንደው በጉጉት ነበረ። በጣም ተለቅ ያለ ነገር ነው። ብቻ ጨርቁን ብድግ አድርጎ ሲመለከት ተስፋ ማስቆረጫ መሳሪያ ይላል። ሰይጣን ሆይ ምንድነው ይሄን ተስፋ ማስቆረጫ መሳሪያ በውድ ዋጋ ልትሸጠው የወሰንከው ብሎ ይለዋል። እንዴ አንተ ትቀልዳለህ እንዴ አለ። ዋናውና ትልቁ መሳሪያዬ ይህ ነው አለ። የሰዎችን ልብ ውስጥ ገብቼ ሕይወታቸውን መስረቅ የምችለው፣ መንገዳቸውን ሁሉ ማጣመም የሚችለው ተስፋ አስቆራጭ መሳሪያን በመጠቀም ነው አለ ይባላል። ተስፋ ማስቆረጥ የዲያብሎስ በጣም ትልቁ መሳሪያው ነው። ዛሬ እኔና እናንተ በዙሪያችን ያሉ ተስፋ አስቆራጭ ነገሮች ካሉ ከጥልቁ ነው ወገኖች። ሩጫው ምን ያህል አስቸጋሪ ቢሆንም፣ ምንም ያህል ደግሞ ሐሩር የበዛበት አውሎ ነፋስ የበዛበት፣ ዳገትና ቁልቁለት የሞላበት ሩጫ ቢሆንም ነገር ግን በዙሪያችን እንደ ደመና የከበቡን የእምነት አርበኞች ምስክሮች አሉልን። በእግዚአብሔር እስከ ታመንን ድረስ ጌታ ኢየሱስ ክርስቶስ ይረዳን ዘንድ የታመነና ጻድቅ አምላክ ነው። ያስቀጥለን ዘንድ የታመነ ነው። ወገኖች፣ ጌታ ያከበሩትን ያከብራል። የፈለገው አይነት ነገር ከፊት ለፊታችን ይደቀን። እኔና እናንተ ግን የተጠራ ነው በጊዜውም አለጊዜውም ይሄን ደጉን ሩህሩህ የሆነውን በሞቱና በትንሣኤው ያከበረንን ኢየሱስ ክርስቶስ እናከብር ዘንድ ነውና እስከ መጨረሻው ድረስ ዋጋም ቢያስከፍል የጌታ ስም የተባረከ ይሁን። አምላካችንን እናስከብራለን። ያከበሩትን እግዚአብሔር ያከብራል። እንዲሁ የሚተውን አምላክ እንዳይመስላችሁ፣ ያለ ዋጋ የሚተውን አምላክ አይደለም ወገኖች። እና እስካሁን ድረስ የተመለከትነው እንግዲህ በዙሪያችን እንደ ዳመና በዙሪያችን ያሉት ምስክሮች እንደሚያበረታቱን አስተውለናል። በሁለተኛ ደረጃ ላካፍላችሁ የሚወደው ነገር የዕብራውያን ጸሐፊ በዕብራውያን 12 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ካለ በኋላ እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአት አስወግደን ይላል። የእኛ ኃላፊነት ደግሞ አለ። ዛሬ እኔና እናንተ በምንሮጠው ሩጫ፣ ይሄን ሩጫውን ስንሮጥ የሚጠበቅብን ነገር ሁለት ነገሮች አሉ። እነኚህ ሁለት ነገሮች ላካፍላችሁ እወዳለሁ። ሩጫውን እንደሚገባ እንዳንሮጥ ደንቀራ የሚሆንብን ነገር ቢኖር የሚከብዱ ነገሮች ናቸው። እላያችን ላይ ያሉ ነገሮች፣ የተሸከምናቸው ነገሮች የማንኛውም ክርስቲያን ተግዳሮት ነው ወገኔ። እኔ ምንም ሸክም የለብኝም፣ እኔ ምንም የሚከብድብኝ ነገር የለም ልንል አንችልም። በምድራዊ ሩጫ ቀላል ልብስ ነው ተለብሶ የሚሮጠው። እነ ጳውሎስ በነበሩበት ዘመን ሯጮች ለሀፍረተ ስጋቸው ትንሽ መሸፈኛ ጨርቅ ይሰጣቸው ነበር እንጂ ቀናቸውን ነበር የሚሮጡት። አሁን ባለንበት ዘመን ደግሞ በጣም ቀላል ልብስ ተለብሶ ነው የሚሮጠው። ቀላል ጫማ፣ ቀላል ልብስ እንጂ የክት ልብሳችንን አድርገን ሱፋችንን ለብሰን ከረባታችንን አድርገን በአንድ እጃችን ጃንጥላ ይዘን በሌላ እጃችን ሳምሶናይታችንን ይዘን ዘናጭ ጫማ አድርገን እንሮጣለን ብንል ማሸነፍ የምንፈልግ ሰዎች አይደለንም። ከፈለግን እንችላለን፣ ግን እርግጠኞች የምንሆነው ነገር ግን የሚያዛልቅ አይደለም። ቆስለን ቆሳስለን ደክሞን መሳቂያ ሆነን እንወጣለን እንጂ አንጨርስም ያን ሩጫ። ይሄ እንግዲህ የምርጫ ጉዳይ ነው። ይሄ የኃጢአት እና የኃጢአት የማድረግና ያለማድረግ ጉዳይ አይደለም። ተለይቶ ነው የተጠቀሰው መጽሐፉ ላይ። የሚከብድብንን ነገር መጣል አለብን፣ ማስወገድ አለብን። እኔና እናንተ ከላያችን ላይ አሽቀንጥረን መጣል አለብን። በቅድስናው ጎዳና ጌታን በማገልገል ህይወት የሚከብድብን ነገር ምንና ምን ናቸው? ለምሳሌ ያለፈ ህይወት ታሪክ፣ አሮጌ ፋይል ተሸክመን የምንሮጣለን። እግዚአብሔር እኮ already ፋይሉን ዘግቶታል፣ ከላያችን ላይ እኮ አንስቶታል። እኛ ግን ከየትም ቦታ ይሁን ብቻ ጎትተን ይዘን የምንሮጥ ብዙዎች አለን። የራሳችን አሮጌ ፋይል፣ የሌላን ሰው አሮጌ ፋይል፣ አሮጌ የሆነ ነገር ብቻ ይዘን እንሮጣለን። በህይወታችን ቅድሚያ የምንሰጣቸው ነገሮች አሉ። ቅድሚያ የምንሰጣቸው ነገሮች የማናውቅ ከሆነ የከበደ ነገር ይዘን ነው እየሮጥን ያለ ነው ማለት ነው። ባልና ሚስት ሰው በአንድ ቤት ውስጥ በአንድ ጣሪያ ውስጥ ሲኖር ባል ምን ቅድሚያ መስጠት የሚፈልገው ምናልባት የውጩን ነገር ይሆናል። ለውጭ ሰዎች፣ በውጭ ላለው ስም፣ በውጭ ላለው ነገር ብቻ ይሆናል ቅድሚያ የሚሰጠው። ሚስት ደግሞ የቤት ጉዳይ ይሆናል የሚያሳስባት። በህይወቷ ቅድሚያ፣ በትዳሯ ቅድሚያ መስጠት የምትፈልገው የጓዳዋን የቤቷን ሊሆን ይችላል። እና በሁለቱ መካከል ያለውን ነገር ተመልከቱ። እንግዲህ ይሄ አሁን ሁለቱንም ይጎትታቸዋል። አስሬ ይጋጫሉ፣ አስሬ ይወድቃሉ፣ 10 ጊዜ ይነሳሉ። ወይም ደግሞ ሚስት ምናልባት ደስ የሚላትና ቅድሚያ የምትሰጠው አእምሮ መታየትን፣ ጌጣጌጥን፣ ዕቃ መጎተትን፣ ከጓደኛ በላይ ሆኖ መታየትን ይሆናል እንግዲህ በህይወቷ ቅድሚያ መስጠት የምትፈልገው። ወንድ ደግሞ no፣ እኔ የምፈልገው ለልጆቼ ምርጥ የሆነ ነገር ባቀርብ፣ ጠረጴዛ ላይ ምርጥ የሆነ ምግብ ቢቀርብ፣ መልካም ትምህርት ቤት ቢማሩ፣ እኛ ለታይታ አይደለም መኖር ያለብን፣ ለራሳችን ነው መኖር ያለብን ይህ ሊሆን ይሆናል። በሁለቱ መካከል ያለውን እንግዲህ ልዩነት ተመልከቱ። የሰማይና የምድር አይነት ልዩነት ነው ያለው። በህይወታችን ቅድሚያ የምንሰጣቸው ነገሮች ምንና ምን ናቸው ብሎ ማስተዋል በጣም ጥሩ ነው። እንደዚህ ማናደርግ ከሆነ፣ ማስተዋል ከሌለብን ግን ከባድ የሆነ ነገር እየጎተትን እየሮጥን ያለ ነው ማለት አስሬ መውደቅ፣ አስሬ መነሳት፣ አስሬ መጨቃጨቅ፣ አስሬ መጓተት በዛ ቤት ውስጥ ይኖራል። ያለ እውቀት የምናደርጋቸው ደግሞ ነገሮች አሉ በህይወታችን ውስጥ፣ በቃሉ ነገሮችን መዝነን የማናደርጋቸው ነገሮች። ሌላ ቀርቶ ክርስቲያኖች እንኳን ተብለን ዓለማውያን ሁሉ እስኪገርማቸው ድረስ የምንወስዳቸው እርምጃዎች ይኖራሉ በህይወታችን ውስጥ። የማያገባን ውስጥ ገብተን ስንፈተፍት እንገኛለን።
ይሄ ከባድ ያደርገዋል ጉዟችንን። አሁን በዚህ ወቅት ለምሳሌ ያለ አስቸጋሪ የሆነ ነገር ቢኖር በሀበሻው፣ በኤርትራዊው፣ በኢትዮጵያዊው መካከል ያለ ትልቅ አስቸጋሪ ነገር ለምሳሌ የፖለቲካ ጥያቄ አለ። እውነቱን ልንገራችሁና ክርስቲያን ሆኖ በፖለቲካ ውስጥ መሳተፍ ይቻላል፣ ምንም ችግር የለውም። ግን ትልቅ እውቀት ይጠይቃል። አሁን በተለይ በምስራቅ አፍሪካ ያሉ ሀገሮች ባሉበት ሁኔታ፣ ሀገሮች በሚገኙበት ሁኔታ በፖለቲካ ውስጥ ለመሳተፍ ማስተዋል ይጠይቃል፣ እውቀት ይጠይቃል፣ የእግዚአብሔር ቃል እውቀት ይጠይቃል፣ በሳልነት ይጠይቃል። ያለ እውቀት የምናደርጋቸው ነገሮች ጊዜያችንን የሚቦጠቡጡ ናቸው፣ የሚያጎሳቁሉ ናቸው፣ ጉዟችንን የሚያበላሹ ናቸው፣ መንፈሳችንን የሚረብሹ ናቸው። ጊዜያችንን የሚበሉ በርካታ ጉዳዮች አሉ በሕይወታችን ውስጥ። ለስልክ የምናጠፋው ጊዜ ስልክ ላይ ማለት ነው። አሁን ደግሞ ፌስቡክ የሚባል ነገር መጥቷል። ዩቲዩብ የሚባል ነገር መጥቷል። ምን እየሰራን እንደሆነ አናውቅም አንዳንዶቻችን። በእነኚህ ነገሮች ላይ የምናጠፋው በኢንተርኔት ላይ በኮምፒውተር ላይ የምናጠፋው ጊዜ ምን ያህል እንደሆነ ቢታይ እና ቢመዘን በዛ ጊዜ እኮ ቃሉን ልናነብበት፣ ልናጠናበት፣ ልንጸልይበት፣ ወጥተን ልንመሰክርበት፣ ከወንድሞች ከእህቶች ጋር ህብረት ልናደርግበት የምንችለው ጊዜ ነው ይሄ ሁሉ ጊዜ። አንዳንዴ ደግሞ ከአቅማችን በላይ በሆኑ ነገሮች ውስጥ ራሳችንን እናስገባለን። ለቁሳቁስ ያለን እይታ በጣም ከፍተኛ ስለሆነ ይሄንንም መግዛት ያንንም መግዛት፣ ከአቅም በላይ የሆነ ብድር ከባንክ ቤት መውሰድ፣ ብዙ ዕቃ የሰበሰበ አሸናፊ ነው የሚባል ፍልስፍና አለ በዓለም ውስጥ። ብዙ ዕቃ ካላችሁ ቤታችሁ በቃ እናንተ ስኬታማ ህይወት የምትኖሩ ናችሁ የሚል ፍልስፍና አለ። በብዙዎች ክርስቲያኖች ልብ ውስጥ የገባ ነገር ነው። ብዙ ጊዜ እኛ ችግር የምንለው ሌላውን ነገር ነው። ለምሳሌ እኔ አላመነዝርም፣ እኔ ገና አልሰርቅም፣ እኔ ሰው ገንዘብ አልመኝም፣ እኔ ራሴ እስከሰራሁና ላቤ ጠብ አድርጌ ገንዘብ እስካመጣሁ ድረስ የፈለኩትን ብገዛ ምን አለበት? እንዳውም ጭራሽ ወንጌል ያበለጽጋል እያሉ ስለሆነ ያሉት ብበለጽግና ደስ ብሎኝ ቢኖር እንደው ያሰብኩትን ስጋ የፈቀደውን አድርጌ ብኖር ምን ማን ቅር ይለዋል የሚሉ በጣም በርካታ ክርስቲያኖች አሉ። ግን ያልገባቸው አንድ ነገር አለ። ያ ነገር በቀላሉ አልመጣም። በብዙ ገንዘብ ነው የመጣው። ብዙ ደግሞ ለመግዛት ብዙ መስራት ያስፈልጋል። ብዙ ለመስራት ደግሞ ብዙ ጊዜ ማቃጠል ያስፈልጋል። የደከመ ስጋ ነው ብዙ ህዝብ ይዞ የሚገባው ወደ ቤቱ። የደከመ ስጋ ይዞ ስለሚገባ ቤቱ ለትዳር ጓደኞች ምርጥ ጊዜ የሚሰጥ ነገር የለም። ለልጆች የሚሰጥ የለም። ለእግዚአብሔር የሚሰጥ ጊዜ የለም። ቁጭ ብሎ ቃሉን ለማጥናት ጊዜ የሚወስድ የለም። ታዲያ ምንድነው መፍትሄው የተባለ እንደሆነ በስብከት መኖር። በስብከት መኖር ደግሞ በጣም አደገኛ ነገር ነው ቅዱሳን፣ የትም አያደርስም። ባልበለጸጉ አገሮች በተለይ የልጆች በሽታ አለ፣ kwashiorkor የሚባል በሽታ። ህፃናቱን ስትመለከቷቸው ሆዳቸው ወደፊት የተነፋ ነው። እግራቸው ሰልስሎ ሰልስሎ ቀጭን ነው። አንገታቸው ልትበጠስ የቀረች ነች። ጭንቅላታቸው ደግሞ ትልቅ ነው። ያልተመጣጠነ ምግብ የሚበሉ ህፃናት በሽታ ይባላል፣ kwashiorkor ይባላል። በስብከት መኖር ማለት ያልተመጣጠነ ምግብ መብላት ማለት ነው። ምክንያቱም አንዱ ሰባኪ ይመጣና ዋናው ይሄ ነው ይላል፣ ይዟችሁ እልም ጭልጥ ብሎ ይሄዳል። ሌላው ደግሞ ይመጣና ደግሞ ይሄ ነው ዋናው ይልና ደግሞ ሌላ አቅጣጫ ይዟችሁ ይሄዳል። በእንደዚህ አይነት ጉዞ የክርስትናን ጉዞ ይሄንን ሩጫውን መሮጥ አይቻልም። እንዲያውም ከባድ እየሆነብን ነው የሚመጣው። በማዕበል አበሳውን እንደምታይ መርከብ ቋጥኝ ላይ እየሄደች እንደምትላተም፣ አንዴ ከፍ ሌላ ጊዜ ዝቅ እንደሚልባት፣ አንዳንዴ ልትጠፋ ሌላ ጊዜ ደግሞ ልትለማ አስተማማኝ ባልሆነ መንገድ የምትጓዝ የምትቀዝፍ መርከብ አይነት ጉዞ ነው የሚሆንብን። ከባድ ነው። እጅግ በጣም ከባድ ያደርገዋል። ጉዟችንን ከባድ ያደርገዋል። የሚከብድብን ናቸው። እነኚህ ሁሉ አሁን የዘረዘርኳቸው እንዳው ከብዙ በጥቂቱ ልዘርዝርላችሁ ብዬ ነው። እንደሚገባን ሩጫውን እንድንሮጥ የሚያደርጉ ነገሮች አይደሉም። እነኚህ ነገሮች ፍጥነት ይቀንሳሉ። ከባባድን ነገር ይዘን የምንሮጥ ከሆነ መሮጥ እንደሚገባን እንሮጥ አንችልም። ፍጥነታችን ይቀንሳል። እንደገና ደግሞ ለረጅም ርቀት እንድንሮጥ አያደርገንም። ደንቀራ ነው የሚሆንብን ቅዱሳን። እና ይሄን ሁሉ መጣል አለብን። የኔና የእናንተ ኃላፊነት ነው። No ማለት አለብን። አሁን የስፖርት ሰዎች አንዱ ትልቁ ቋንቋቸው ምንድን ነው? ጓደኞቻቸው፣ ዘመዶቻቸው በዚህ ስፍራ እንሂድና እንዝናና፣ ይሄን ነገር እናድርግ፣ ያን ነገር እንጨምር፣ እንዲህም እንደዛም ሲሏቸው መልሳቸው no ነው። No፣ ይሄን አላደርግም፣ አይጠቅመኝም፣ አያዋጣኝም፣ እኔ ልደርስበት የፈለግኩት ግብ ላይ አያደርሰኝም፣ ይሄን አልሸከምም፣ ያን አልደርብም፣ no ይላሉ። ምክንያቱም ያውቁታል። ሸክምን ተሸክሞ ግሳንግስን ይዞ መሮጥ እንደማያዋጣ ያውቁታልና። ጸጋውን እግዚአብሔር ያብዛልን። No የማለት ነገር ይሄ አያስፈልገኝም፣ ይሄን አልፈልግም፣ ምንም አይጠቅመኝም፣ የሚጠቅመኝ የእግዚአብሔር ነገር ነው። የሚጠቅመኝ በቃሉ ያለ ነገር ነው። የሚጠቅመኝ ከጌታ ጋር ያለኝ relation። አትስሩ አላልኳችሁም። By the way አትስሩ እያልኳችሁ እንዳልሆነ መቼም ይገባችኋል። እያልኳችሁ ያለሁት ግን ምንድነው? ስሜታዊ በሆነ ስጋዊ በሆነ እይታ በቃ ይሄንንም ያንንም እገዛለሁ በሚል ዝም ብለን ግን ገንዘባችን ጊዜያችንን እያጠፋን ከሚገባው በላይ በተጋነነ መልኩ ዝም ብሎ አለ አይደለም። አንዳንድ ጊዜ ከጓደኛ በልጦ ለመታየት ከአካባቢው ወይም ደግሞ እቃ ብቻ ስለደረደርን ያንንም ይሄንንም ስላመጣን ብቻ እርካታ የሚገኝ እየመሰለን እንደዚህ በዚህ ድካም ውስጥ የምንመላለስ ከሆነ የክርስትና ሩጫን ይሄን ጉዞውን ያከብድብናል እና መሮጥ የሚገባንን ያክል መሮጥ አንችልም እያልኳችሁ ነው። ሶስተኛ ነጥብ ኃጢአት ነው። ሌላ የተጠቀሰው ምን ይላል? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብድን ኃጢአት አስወግደን ይላል። ሌላው የተጠቀሰው ኃጢአት ደግሞ በጣም የኃጢአት ክፋቱ ምንድነው? ጠላልፎ መጣል ነው። ከመግደሉ በፊት በአፍጢማችን የሚተክል የክፉ መሳሪያ ነው ኃጢአት ማለት። በአውዱ መሰረት ካየነው ከተመለከትነው የመጀመሪያው ኃጢአት ያለማመን ኃጢአት ነው። ምዕራፍ 11 የእምነት አርበኞች ተጠቅሰዋል። ምዕራፍ 12 ደግሞ ካለማመን ኃጢአት እንድንርቅ ነው። እግዚአብሔርን ልንታመንበት ያስፈልጋል። የጠራን አምላክ እግዚአብሔር ሕያው ስለሆነ የተናገረውን የሚፈጽም አምላክ ስለሆነ ሙሉ በሙሉ በእግዚአብሔር ታምነን እንቀጥል ዘንድ ያስፈልጋል። በጠራን እግዚአብሔር አለመታመን አንዱ ትልቁ ኃጢአት ነው። ሌላው ኃጢአታችን ራስ ተኮር ህይወት ነው። ለክርስትና ጉዞ ለዚህ ሩጫ ጠንቅ የሚሆነው ነገር ቢኖር ራስ ተኮር የሆነ ህይወት ነው። እኔ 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 የሚል ማንነት። በራስ ተኮር ህይወት ውስጥ በጣም ብዙ አደጋዎች ይፈጸማሉ። ሴንሲቲቭ እንሆናለን። ማንም ይሄ ነገር አንተ ተሳስተሃል፣ ኃጢአት ነው፣ ይሄ እግዚአብሔር የሚያስከብር አይደለም ብሎ ሊነግረን አይችልም። እስኪ አሁን ማን ነው ንስሐ ግቡ ብሎ የሚሰብክ? እንዴት successful እንደምንሆን፣ ስኬት በስኬት እንደምንሆን፣ እንዴት ታዋቂዎች እንደምንሆን፣ ባለጸጋዎች እንደምንሆን እንዲህና እንደ የመሳሰሉ ስብከቶች ናቸው እንጂ እናንተ ኃጢአትን አድርጋችኋልና ንስሐ ግቡ፣ ወደ ልባችሁ ተመለሱ የሚል ስብከት የለም። ለምን? እንዲህ አይነት ሰባኪ ከቆመ ሰው ጥሎ ይወጣል ቤቱ ተብሎ ስለሚፈራ፣ ሰው ራስ ተኮር እየሆነ ስለመጣ እንዴ እንዲህ እንዴት ይናገረኛል እንዴ እኔን እኮ እያለ ነው። አሁን ይሄ እንግዲህ ይሄን ስብከት ሲሰብክ እኔን እኮ እየተናገረ ነው እያልን ራስ ተኮር የሆነ ነገር ጠላልፎ የሚጥል ጉዳይ ነው። ሁኔታ ተኮር ነን አንዳንዶቻችን። ሁኔታዎቻችን ሁል ጊዜ ማየት እንወዳለን። በቃ እኔ ይሄ ሳይኖረኝ ቀርቶ፣ ይሄ ጎድሎኝ፣ ይሄ እንዲህ ሆኜ፣ በዚህ ተፈጥሮ እንደዚህ ሆኖ እያልን ሁኔታዎችን ብቻ በማየት የምንጓዝ ብዙዎች አለን። ሌሎቻችን ደግሞ ሰው ተኮር ነን። እከሊት በህይወቴ እስካለች ድረስ፣ እከሌ በህይወቴ እስካለ ድረስ፣ በዚህ በአገልግሎት መስመር እስካለ ድረስ እያልን ደግሞ ሰው ተኮር ደግሞ የሆኑ ሰዎች ደግሞ አለን። ይሄ ሁሉ ግን ጠላልፎ የሚጥል ነው። ሌላ ደግሞ በጣም የከፋ ነገር ቢኖር በጌታ ስም ወንጀል መስራት ነው። በአገልግሎት ስም፣ በጌትዬ ስም የሰዎችን ልብ መጉዳት፣ ማረድ። ኦ እኔ ይሄ የኔ ጥሪ ነው፣ ይሄ የኔ አገልግሎት ነው። ስለዚህ በዚህ መንገድ ላይ እንዲህ በዚህ አይነት መልኩ የመጣ ካለ ወንበሬን ፍለጋ ነው፣ የኔ የሆነውን ነገር ለመንጠቅ ነው፣ የኔ ሰዎችን ለመስረቅ ነው። ታዲያ ምንድነው መፍትሄው? መፍትሄው ታዲያ ያን ሰው ስም ማጥፋት ነው፣ መግደል ነው፣ ማረድ ነው፣ ማስጠላት ነው። ይሄ ሁሉ በጌታ ስም የሚፈጸም ወንጀል ነው። የግል አጀንዳ አሳዳጅ፣ የግል ጥቅም አሳዳጅ ሁሉ ጊዜ ታዲያ በአገልግሎት ስም ነው የሚደረገው። አዎ ሩጫውን ለመሮጥ ነው ይላሉ አንዳንዶች። ግን እነኚህ ደንቀራዎቼ ናቸውና ማስወገድ አለብኝ እያሉ የእግዚአብሔርን ቦታ ይይዛሉ እነዚህ ሰዎች። ንስሐ የሌለበት ጉዞ፣ ራስን መመዘን መመርመር የሌለበት፣ በቃሉ መፈተሽ የሌለበት ጉዞ። አንዳንድ ጊዜ አጣብቂኝ ውስጥ ስንገባ ራሳችንን አጣብቂኝ ውስጥ ስናስገባ ደግሞ ስናገኝ የራሳችንን እርምጃ እንወስዳለን። እግዚአብሔርን ሳናማክር፣ ቃሉን ሳንፈትሽ የሚታየን ከዛ ከአጣብቂኝ ስፍራ መውጣት ስለሆነ የራሳችንን እርምጃ ስንወስድ እንገኛለን። እነኚህ ሁሉ ጠላልፈው የሚጥሉ ናቸው። እንደ ልባችን እንደተጠራ ነው እንደሚገባ ሩጫውን እንዳንሮጥ፣ ሮጠን እንዳናሸንፍ ደንቀራ መሰናክል የሚሆኑ ጠላልፎ የሚጥሉ ኃጢአቶችና ክፋቶች ናቸው። እነኚህን ሁሉ አስወግዱ ይላል ቃሉ። የኔና የእናንተ ኃላፊነት ነው። በተአምር የሆነ መልአክ መጥቶ እግዚአብሔር እንዲህ ማድረግ አለባችሁ ብሎ ወይ ጆሮአችንን ጠምዝዞ ወይ ደግሞ የሆነ ነገር አድርጎ አይደለም የሚያደርገው። ለእኔና ለእናንተ ፍንትው ብሎ ያለ ማንም ሊክደው የማይችል ግልጽ የሆነ ነገር ነው። እናውቀዋለን።
እግዚአብሔርን የማያስከብር እንደሆነ፣ ጠላልፎ የሚጥል እንደሆነ እናውቀዋለን። ግን እያወቁ ማደናቆር ራሳችንን ነው የምንጎዳው። ማንም ተጠያቂ አይሆንም። እኛውን ራሳችንን ተጠያቂዎቹ። እና በአራተኛነት ደረጃ ምን ይላል ጳውሎስ በዚሁ ክፍል? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። በፊታችን ያለውን ሩጫ በትዕግስት እንሩጥ። እዚህ ጋር ልብ በሉ፣ በፊታችን ያለውን ነው የሚለው ቃሉ። በእያንዳንዳችን ፊት እግዚአብሔር ያስቀመጠው፣ ያሰመረው፣ የደነገገው ሩጫ አለ። በእያንዳንዳችን ፊት ያለ ነው። የሰውን ሩጫ መሮጥ አንችልም። እያንዳንዳችን በፊታችን ያለ ሩጫ አለ። ይሄ ሩጫ የት ነው ያለው? በህይወታችን ጎዳና ላይ ነው ያለው። በትዳር ውስጥ አለ፣ በስራ አለ፣ በትምህርት ቤት አለ፣ በጉባኤ አለ። እያንዳንዳችን ግን የምንሮጠው ሩጫ አለ። እግዚአብሔር ያዘጋጀው ሩጫ። ይሄ በእኔና በእናንተ ውሳኔ የመጣ አይደለም። ይሄ እግዚአብሔር ራሱ ያስቀመጠው ሩጫ ነው። በአንድ ዓመት በሁለት ዓመት የሚዘለቅ አይደለም። ቀጣይነት ያለው ርቀት ያለው ነው። ረጅም ነው፣ የተቆራረጠ ሳይሆን በፈለግነው አቅጣጫ አይደለም እንድንሮጥ የታዘዝነው። እግዚአብሔር በደነገገው፣ ባዘዘው፣ ባሰመረልን፣ በወሰነልን መስመር ግን እንሮጥ ዘንድ ተጠርተናል። በፊታችን ያለውን ሩጫ እንዴት ነው የምንሮጠው? በትዕግስት እንሮጥ ዘንድ ተጠርተናል ወገኖች። አሳቹ በእርግጥ መጥቶ አንዳንድ ነገሮች ሊነግረን ሹክ ሊለን ይችላል። አይ ሌላ የተሻለ ሩጫ አለ፣ ሌላ ቦታ አለ፣ ሌላ ስፍራ ሄደህ ወይም ሄደሽ ልትሮጪው ልትሮጠው የምትችለው አለ እኮ፣ ምን አዳረቀህ ምን አዳረቀሽ እዚህ ስፍራ ላይ የሚሉ የአጋንንት ሹክሹክታዎች አሉ። ወገኖች እናስተውል ዘንድ ያስፈልጋል። የምንሰማው ድምፅ ወሳኝነት አለው። የምንሰማው የምናስተናግደው ድምፅ ለዚህ ለሩጫ እግዚአብሔር ለሰጠን ሩጫ ለሩጫው ትልቅ ትልቅ አስተዋጽኦ አለው። ድምፁ መልእክቱ መምጣት ያለበት ከመንፈስ ቅዱስ ከቃሉ ነው እንጂ ከጥልቁ መሆን የለበትም። ምክንያቱም ይሄ ሩጫ ይኸውላችሁ በህይወት ዘመን ሁሉ የሚሮጡ ሩጫ ስለሆነ እኮ ነው። የጀመርነው ጌታን ስንቀበል ነው። የሚጠናቀቀው ደግሞ ወይ እኛ ወደ ጌታ ስንሄድ ወይ ደግሞ ጌታ ኢየሱስ በድል ሲመለስ ነው። ሩጫው ብዙ ጊዜ ሐሩር የበዛበት ነው። ዳገትና ቁልቁለት የሞላበት፣ ውርጭ፣ ዝናብ፣ አውሎ ነፋስ የሚፈራረቅበት። አዎ አንዳንድ ሐሰት አስተማሪዎች በዚህ ዘመን በተለይ የተለቀቀ ትምህርት ቢኖር ምንድነው? አይ ሩጫውማ አልጋ ባልጋ ነው መሆን ያለበት። አንተ ካመንክ እምነት እስካለ ድረስ አልጋ ባልጋ ማድረግ ትችላለህ፣ አበባ በአበባ ማድረግ ትችላለህ ሩጫህን፣ ጎዳናህን የሚሉ ሐሰት ትምህርቶች አሉ። እውነቱ ግን ይህ አይደለም ወገኖች። ይሄ እንግዲህ የቃሉ ጠንካራው ክፍል ነው። ሩጫው ውጣ ውረድ የበዛበት፣ ውርጭ፣ ዝናብ፣ አውሎ ነፋስ የሚፈራረቅበት፣ ዳገት ቁልቁለት የሞላበት፣ ሐሩር፣ ውሃ ጥመት፣ እሾክ፣ አመኬላ የበዛበት፣ ተግዳሮት የበዛበት ሩጫ ነው። ግን ደስ የሚያሰኝ ነገር ደግሞ ምንድነው? የምስራች ደግሞ ልነግራችሁ እወዳለሁ። አስቸጋሪ ብቻ አይደለም የምነግራችሁ፣ የምስራች ደግሞ አለው። በእግዚአብሔር መንገድ እስከ ጸናን ድረስ፣ ከእግዚአብሔር ጋር ተጣብቀን እስከ ሮጥን ድረስ ይሄን ሩጫ የእግዚአብሔር ጸጋ፣ የእግዚአብሔር እርዳታ፣ የእግዚአብሔር ድጋፍ፣ መለኮታዊ የሆነ ድጋፍ አለ፣ ሞልቶበታል። የእግዚአብሔር ስም የተባረከ ይሁን። ክብር ሁሉ ተጠቅልሎ ለአምላካችን ለጌታችን ይሁን። ጌታችን ኢየሱስ ክርስቶስ የሮጠው ሩጫ ነው። By the way እሱ ሩጦ ከአሸናፊዎች ሁሉ አሸናፊ ሆኖ የወጣበት ሩጫ ነው። ጌታ ይባረክ። የምናመልከው ጌታ ጌታችን መድኃኒታችን ኢየሱስ ክርስቶስ አሸናፊ ጌታ ነው። የአሸናፊዎች ሁሉ አሸናፊ ነው። እርሱ አሳይቶናል። ለዚህ ነው እኮ አሁን የዕብራውያን ጸሐፊ ምንድን ነው የሚለው? የእምነታችንን ራስና ፈጻሚን ኢየሱስን ተመልክተን ይላል። ይሄን የአሸናፊዎች አሸናፊ የሆነውን ኢየሱስ ክርስቶስን ተመልክተን አይኖቻችን በእሱ ላይ አሳርፈን፣ በሰዎች ላይ አይደለም፣ በሽማግሌዎች ላይ አይደለም፣ በፓስተሮች ላይ አይደለም፣ በቤተክርስቲያን መሪዎች ላይ አይደለም፣ በወንድም ከሌ ላይ አይደለም፣ በእህት ከሊት ላይም አይደለም። በእምነታችን ራስና ፈጻሚ በሆነው በናዝሬቱ ኢየሱስ፣ በጌቶች ጌታ፣ በንጉሶች ንጉስ፣ በይሁዳው አንበሳ፣ በአሸናፊው ላይ በኢየሱስ ክርስቶስ ላይ አድርገን ግን እንሮጣለን። ጌታ ይባረክ። እስኪ አይኖቻችንን በእሱ ላይ አድርገን ሲል ጳውሎስ አይኖቻችን የተነሱበት አለ፣ ደግሞም ያተኮሩበት ደግሞ አለ። የምናነሳው ከሰዎች ላይ እናነሳለን፣ ከሁኔታዎቻችን ላይ እናነሳለን፣ ከራሳችን ላይ እናነሳለን፣ ከዙሪያችን ባለው ነገር ላይ እናነሳና የናዝሬቱ ኢየሱስ ላይ እናደርጋለን። የትንሣኤው ጌታ ላይ እናደርጋለን። ጌታ የተባረከ ጌታ ይረዳን ወገኖች። ሃሌሉያ። ኢየሱስን ተመልክተን እንሮጣለን። በትዕግስት ጸንተን ይሄን ሩጫ እንሮጣለን። በትዕግስት መጽናት ከጌታ ከኢየሱስ እየተማርን እንሮጣለን። ጸጋ አለ፣ የሚያስኬድ ጸጋ አለ፣ የሚያስሮጥ ጸጋ አለ፣ የሚደግፍ ጸጋ አለ፣ አስተማማኝ የሆነ ጸጋ። የሩጫው ባለቤት ልዑል እግዚአብሔር ነው ወገኖች። ሩጫ ውስጥ ያስገባን እሱ ነው። ያስፈጽመን ዘንድ የታመነ አምላክ ነው። እኔና እናንተ ግን በዚህ በክርስቶስ ይሆን ዘንድ ያስፈልጋል። እምነታችን በእግዚአብሔር ልጅ በኢየሱስ ክርስቶስ ይሆን ዘንድ ያስፈልጋል ወገኖች። ምክንያቱም እሱ በብዙ መከራ ተቀብሏልና ብቻውን ነበር የቀረው። ታስታውሱ እንደሆነ በጣም እንደው በጣም የሚከተሉት የሚወዱት ተጠጋግተው እንኳን ይከተሉት የነበሩ እንደው በቃ አንተ በሄድክበት እንሄዳለን፣ በአንተ ላይ የደረሰው በእኛ ላይ ይደርሳል እያሉ ይፎክሩ የነበሩት ሁሉ እነ ጴጥሮስ ጥለውት የሄዱበት ብቻውን በዛ በመስቀል ላይ ከፍ ብሎ የተሰቀለበት አይቶታል። ጌታ መካድን አይቷል። ብቻ ሆኖ መቅረትን አይቷል። ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ እስኪጮህ ድረስ፣ ወደ አባቱ እስኪጮህ ድረስ፣ እስኪቃትት ድረስ አይቷል። ጌታ ይህን ሁሉ አልፎበታል። ጌታ ኢየሱስ አሸንፎታል። ግን ሃሌሉያ በድል ተወጥቶታል። ጌታ ይባረክ። አልተሸነፈበትም፣ ግን አሸንፎታል። ኢየሱስ ድል አድራጊው ኢየሱስ፣ የጌቶች ጌታ የንጉሶች ንጉስ፣ የይሁዳ አንበሳ፣ ስሙ ራሱ የይሁዳ አንበሳ ነው። የታረደው በግ ቢሆንም ግን ደግሞ የይሁዳ አንበሳ ነው። አሸናፊው ጌታ ኢየሱስ ሁሉን አሸንፎ በድል ወጥቷል። ለእኔና ለእናንተ ድል ተቀዳጅቷል ጌታ። ይሄን ድሉን ያካፍለን ዘንድ የታመነ ነው ጌታ ኢየሱስ። ስለዚህ አሁንም እንቀጥላለን ወገኖች፣ በዚህ ቃል አጽናናችኋለሁ። ወደፊት እንቀጥላለን። ወደፊት እያየን እንሮጣለን። ይሄን ሩጫ በፊታችን ያስቀመጠውን ልዑል እግዚአብሔር ያስቀመጠውን ሩጫ ጌታችንን እያየን እንሮጣለን። ወደፊት እንሮጣለን። ጌታ ይረዳን ዘንድ የታመነ አምላክ ነው። ለዚህ ዓላማ ነው ጌታ ኢየሱስም ደግሞ የሞተው። ሞቶ ያሸነፈው እኔና እናንተ ድሉ ተካፋዮች እንድንሆንለት ነው። አዎ መንግስተ ሰማያት የሚገባው በእምነት ነው። የጌታ ስም ይባረክ። ግን በፊቱ ደግሞ ያለውን ሽልማት መቀበል የምንችለው በትዕግስት በመጽናት ነው። ልዩነት አለው። ጎሽ ልጆቼ፣ ታማኝ ባሪያዎች፣ በጎ ባሪያዎች መባል እንፈልጋለን። እኔና እናንተ ማን አለ የማይፈልግ? ጎሽ መባል እንፈልጋለን። ከዚህ ከጌቶች ጌታ ከንጉሶች ንጉስ ሽልማትን መቀበል እንናፍቃለን። ታማኝ ባሪያ፣ በጎ ባሪያ መባልን እንናፍቃለን። ጌታ ይባረክ። ይሄን መቀበል እንፈልጋለን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ። ይሄን መቀበል የምንፈልግ ከሆነ ግን በትዕግስት መጽናት፣ በትዕግስት ጸንተን ይሄን ሩጫ መሮጥ፣ እስከ መጨረሻው ድረስ መሮጥ፣ ወደፊት መሮጥ፣ ወደ ኋላ ማየት የለም፣ ወደ ግራና ወደ ቀኝ መገላመጥ የለም፣ ወደፊት መሮጥ። አይናቻችን የት ጋር ነው ያሉት? ከጌታ ከኢየሱስ ክርስቶስ ላይ ነው ያሉት። ጌታ ይባረክ፣ ይረዳናል ጌታ። ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ይሁን። ስለ ቃሉ እግዚአብሔር እናመሰግናለን። እስኪ እንጸልይ፣ ጌታን እናመስግነው። እንጸልይ። የእግዚአብሔር ስም ይባረክ።
አለው እንጂ ጉዳይ በኔ ላይ፣ አለው እንጂ ጉዳይ በኔ ላይ፣ አለው እንጂ ጉዳይ በኔ ላይ፣ ከኔ ጋር ያለው ነው ኤልሻዳይ። አለው እንጂ ጉዳይ በኔ ላይ፣ አለው እንጂ ጉዳይ በኔ ላይ፣ አለው እንጂ ጉዳይ በኔ ላይ፣ ከኔ ጋር ያለው ነው ኤልሻዳይ። ወደቅኩኝ እያልኩ ሲያነሳኝ ለካስ አባቴ አረሳኝ። ተስፋ ቆርጬ ስል በቃ ኢየሱስ ገባልኝ ጣልቃ። ወደቅኩኝ እያልኩ ሲያነሳኝ ለካስ አባቴ አረሳኝ። ተስፋ ቆርጬ ስል በቃ ኢየሱስ ላይ ከኔ ጋር ያለው ነው ኤልሻዳይ። አለው እንጂ ጉዳይ በኔ ላይ፣ አለው እንጂ ጉዳይ በኔ ላይ፣ አለው እንጂ ጉዳይ በኔ ላይ፣ ከኔ ጋር ያለው ነው ኤልሻዳይ። ከኔ ጋር ያለው ኃያል ነው፣ እውነትን የሚናገር፣ ሲያቅተኝ ሲመሻሽ ቀኑ ኢየሱስ የታየ ማዳኑ። ከኔ ጋር ያለው ኃያል ነው፣